الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، كتاب الكبائر للإمام الذهبي رحمه الله ኪታብ ደርሳችንን ዛሬ አራተኛውን ደርስ ነው የምናየው። ባለፈው ደርሳችን ስለ ቀትለ ነፍስ ከባኢር ከባባድ ወንጀሎችን እያየን ያለነው። ከከባባድ ወንጀሎች ውስጥ አላሁ ስብሓነሁ ወተዓላ ከሚጠላቸው ከባባድ ተግባራቶች ውስጥ አንዱ ወንጀሎች ውስጥ ቀትሉ ነፍስ ነው፣ ነፍስን ማጥፋት ነው ስለሚለው እያየን قال الحبيب صلوات ربي وسلامه عليه: لا ترجعوا بعدي كفارا يضرب بعضكم رقاب بعض እስከሚለው ሐዲስ አይተን ነበረ። ከኔ በኋላ ተመልሳችሁ ከፊላችሁ የከፊላችሁን አንገት የሚያወርድ ከሃዲያን ሆናችሁ አትመለሱ፣ ወደ ክህደቱ እንዳትመለሱ። ክህደት የሚለው እዚህ ጋር ኩፍር የሚለው كفر بعد كفر ይሉታል። ከክህደት መለስ የሆነ ክህደት وليس كفرا مخرجا من الملة ከእስልምና ሃይማኖት የሚያስወጣው ያ ትልቁ ክህደት የምንለው ሳይሆን ከሱ መለስ ያለ ከባድ ወንጀል ስለመሆኑ ነቢዩ صلوات ربي وسلامه عليه ኩፍር ብለው አሉት። የአንድነታችሁን፣ የወንድማማችነታችሁን፣ የሰውነት ሰው ስለመሆናችሁ የአላሁ ስብሓነሁ ወተዓላን ጸጋ ክዳችሁ ስታበቁ የምትጠፋፉና አንገት የምትወራረዱ መሆን የለባችሁም ብለው አሉ ሰለላሁ ዐለይሂ ወሰለም። قال بشير ابن مهاجر عن ابن يزيد عن ابن بريدة عن أبيه أن النبي صلى الله عليه وسلم قال: لقتل مؤمن አንድ ሙእሚንን መግደል أعظم عند الله አላህ ዘንዳ የላቀ ነው ክብደቱ፣ የወንጀሉ ክብደት من زوال الدنيا ዱንያ ከመወገዷ የሙእሚን ደም ያላግባብ መፍሰሱ የበለጠ አላህ ዘንዳ የከበደ ነው። ዱንያ መወገድ ማለት አስቡት እንግዲህ ዱንያ ያዘለችው ነገር ከሰው ውጭ የሆነ ነገር ካዘለችው ጋር አንድ ላይ ዱንያ መወገድ ይቀላል አላህ ዘንዳ ክፋቱ የሙእሚንን ነፍስ ያላግባብ ከማጥፋት አሉ ሰለላሁ ዐለይሂ ወሰለም። ይህም የሚያሳየው መግደል፣ ሰውን መግደል ምን ያህል ከባድ ወንጀል መሆኑ። እንደነዚህ አይነት ሐዲሶችን በምንሰማበት ጊዜ እንገሰጻለን። የሆነ ነገር ልቦናችን አስቦ ከነበር አላህ ይጠብቀንና ራሳችንን መለስ መከር እናደርጋለን። አስታውሳለሁ አንድ ወንድም የሆነ አካል ከቤተሰብ ተገሎ ያ ሰው ያኒ ታስሮ ወጣና ይባላል። እዚሁ አዲስ አበባ ነው። ገዳይ ቀጠሩለት። ገዳዩ ታስሮ ወጣ፣ ገዳይ ቀጠሩለት። የተቀጠረው ገዳይ ስለ እስልምና ሃይማኖት ግንዛቤ የሌለው ሙስሊም በአጋጣሚ የሆኑ ሼኽ ሀጂ ሙሳ ረሂመሁላህ እሳቸው ናቸው ይመስለኛል። አዎ፣ قبيل المغرب بين المغرب وبين الأذان والإقامة በአዛንና በኢቃም መካከል ላይ እቤታቸው ውስጥ ዳዕዋ ያደርጉ ነበር አሉ። እንደዛ አይነት ተግባር ነበራቸውና እዚያ በገባበት በዕለቱ ያወሩት ትንሽ ደቂቃ ነው፣ 3 ደቂቃ 4 ደቂቃ ነው የሚያወሩት አሉ። ያወሩት ስለ ቀትለ ነፍስ ክብደቱ አላህ ዘንዳ ምን ያህል ከባድ ወንጀል መሆኑን 3 ደቂቃ 4 ደቂቃ አውርተው በቃ ሰው ተበተነ። ወደ መስጂድ፣ ወደ ቢላል መስጂድ ወደሚባለው ሄደ ሰው እዛው ሰፈራቸው ሰላም ቢላል መስጂድ ይባላል አይደል? አዎ፣ እዛው ቤታቸው እዛ ጋር ነበር። ወደዛ ሄደ ሰው። ከዛ ተውበት አደረገና ተመልሶ መጥቶ ለጓደኞቹ የሰማውንና ሊተገብር የዚያ ለታ ሊገድል ዝግጁ ነበር። እሱ አሻሂድ እንደነዚህ አይነት ሐዲሶችን በምንሰማበት ጊዜ እንገሰጻለን። የሆነ ያሰበው ነገር ካለ መለስ እንላለን። ለመግደል አስበን ከሆነ ማለት ሳይሆን ከባኢርን ስንሰማ እየሰራንም ካለ ለመስራትም ዝግጁ ሆነን ከነበር እንመለሳለን። قال صلوات ربي وسلامه عليه: لا يزال المرء في فسحة من دينه ما لم يصب أو ما لم يصب። አንድ ሙስሊም የሆነ አካል በዲኑ ፉስሐ يعني በዲኑ ላይ ሙሉእነት ትክክለኛ አማኝ ከመሆን አይወገድም። የሙስሊም የሆነን ክብር የሆነችን ደም ያልተዳፈረ ወይንም ያልነካ እንደሆነ፣ እዚያ ውስጥ ገብቶ በዚህ ወንጀል ውስጥ ያልገባ እንደሆነ፣ ደመን ሐራመን የተከበረችን ደም ያልተዳፈረ ከመዳፈር የተወገደ እንደሆነ ሙስሊምነቱ ሙእሚንነቱ ከሱ አይወገድም። ያኔ ጥሩ አማኝ ሆኖ ይቆያል አሉ።
وقال عليه الصلاة والسلام أول ما يقضى بين الناس في الدماء፣ የቅያማ ለታ በቀዳእ ዙሪያ በሙሐሰባ ዙሪያ أول ما يحاسب العبد يوم القيامة ماذا؟ الصلاة، عن الصلاة يحاسب። መጀመሪያ ሂሳብ የሚቀርብበት ስለ ሰላት ነው። አምስት ወቅት ሰላት ምን ያህል ጠብቀህ ትሰግድ ነበር የሚለው ጥያቄ ነው እንደ ሂሳብ የሚቀርብበት። እንደ ፍርድ ግን መጀመሪያ ፍርድ የሚካሄደው የቅያማ ለታ በደም ዙሪያ ነው። ደምን ያላግባብ ያፈሰሰ ሰው እሱ ላይ ነው መጀመሪያ የሚፈረድበት። ከዚያ በኋላ ነው ወደ ሌላ ፍርዶች ወደ ሕቁቆች የሚኬደው ከደም ፍርድ በኋላ ነው አሉ صلوات ربي وسلامه عليه። ይህም የሚያሳየው ኹጡራውን የደም ማፍሰስ መገዳደል ምን ያህል ከባድ መሆኑን ነው የሚያሳየው። وقال فراس وقيل فارس በሁለቱም ተብሏል። عن الشعبي عن عبد الله بن عمرو قال قال رسول الله صلى الله عليه وسلم أكبر الكبائر ከባባድ ከሚባሉ ከባድ ወንጀል የከባድ ከባድ ማለት ነው። الإشراك بالله كما أسلفنا በአላህ ላይ ማጋራት፣ وقتل النفس ነፍስን መግደል ይሄ ነው ዋናው። وعقوق الوالدين ወላጆችን ማስከፋት የራሱ የሆነ ርዕስ ስላለው እዛ ላይ እናየዋለን። ስለዚህ የከባድ ከባድ በመባል የሚታወቀው እነዚህ ሶስቱ ወንጀሎች ናቸው ማለት ሌላውንም ዘርዝረዋል። ስለዚህ قتل النفس من أكبر الكبائر كبيرة ብቻ ሳይሆን أكبر الكبائر የከባድ ከባድ ማለት ነው። ለምን ያላችሁ እንደሆነ الله رب العزة والجلال የሰውን ልጅ ደም ክቡር አድርጓታል። ولقد كرمنا بني آدم ብሏል። ባለፈው አብራርቼዋለሁ። وقال حميد بن هلال نبأنا من نصر بن عاصم رحمهم الله نبأنا عقبة بن مالك رحمهم الله عن النبي رضي الله عنه عن النبي صلى الله عليه وسلم قال إن الله أبى علي من قتل مؤمنا فقالها ثلاثا وهذا على شرط مسلم። ነቢዩ صلوات ربي وسلامه عليه ብለው አሉ ከዕለታት አንድ ቀን إن الله أبى علي አላህ በእኔ እምቢ አለኝ እምቢ አለኝ ምንን من قتل مؤمنا ሙእሚንን የገደለን ሰው አላህ በእኔ እምቢ አለኝ بمعنى አልምረውም አለኝ ማለት እኮ ነው። እምቢ አለኝ። ይሄ ቂሳውን በምታዩበት ሰዓት አንድ ሰሃቢይ የሆነን ሙሽሪክ ተከታትሎ ለመግደል ሲሯሯጥ ያ ሰውዬ لا إله إلا الله ብሏል። ያ የምታውቁት ቂሳ ሳይሆን ሌላ لا إله إلا الله ብሎ ያለ ጊዜ إنما قالها فرارا من السيف ብሎ ያላት እኮ ከሴፍ ለመሸሽ ብሎ ነው። ለዛ እኮ ነው የገደልኩት አሉ ለነቢዩ صلوات ربي وسلامه። ሰሃቢዩ እንዳልሰሙ ሆነው አለፉ። إن الله أبى علي አሉ። እንደገና ደገሙ። አረ لا إله إلا الله ሙእሚን እኮ አይደለም እሱ ደገመ ሰሃቢዩ። አሁንም እሳቸው ደገሙ صلوات ربي وسلامه عليه። ሶስት ጊዜ ደጋግሞ إن الله أبى علي من قتل مؤمنا ሙእሚንን የገደለን ሰው ይቅር ለማለት እምቢ አለኝ አላህ አያችሁ እምቢ አለኝ በማለት ነቢዩ صلوات ربي وسلامه عليه ደጋግሞ ሶስቴ ተናገሩ። ይህም የሚያሳየው ክብደቱን። الحديث على شرط مسلم رحمه الله። وقال النبي صلى الله عليه وسلم ما من نفس የትኛውም ነፍስ قتلت ظلما በግፍ የተገደለች እንደሆነ إلا كان على ابن آدم الأول ለመጀመሪያው የአደም ልጅ كفل من دمها ከደሟ ድርሻ አለው። ክብደቱን አያችሁ። የመጀመሪያው የአደም ልጅ ሁለቱ ወንድማማቾች አይደሉ? አንደኛው አንዱን አይደል የገደለው? ያ መግደልን ያስተማረው የአደም ልጅ ሁሌ ደም ያላግባብ በፈሰሰና ነፍስ በጠፋች ቁጥር ድርሻ አለው እሱ። ለምን ያስተማረው እሱ ነውና ብሎ አሉ። لأنه أول من سن القتل متفق عليه። ምክንያቱም ለመጀመሪያ ጊዜ መግደልን ያስተማረው ሱና ያደረገው መስመር የዘረጋው እሱ ነው አሉ صلوات ربي وسلامه عليه። فلذلك قاعدة عامة من سن في الإسلام سنة حسنة فله أجرها وأجر من عمل بها ተብሏል አይደል? ሱና መልካምን ሱና ህያው ያደረገ ሰው በኢስላም አዲስ ሱና ያመጣ ለማለት አይደለም። ህያው ያደረገ የተረሳን የተዘነጋን ህያው ያደረገ ሰው ምን አለው? ሰዎች ያን በዛ ሱና በሰሩ ቁጥር አጅር ያገኛል። ومن سن سنة سيئة في الإسلام فعليه وزرها ووزر من عمل بها። ወንጀልን ደግሞ ህያው ያደረገ፣ ቢድዓን ህያው ያደረገ፣ ክልክል የሆነን ነገር يعني ሰርቶ ለሰዎች መንገድ የከፈተ ያንን ወንጀል ሰዎች በሰሩት ቁጥር እሱም ወንጀሉ አጅር ይደርሰዋል። ይሄ ማስረጃው አንዱ ነው። وعن ابن عمرو عن النبي صلى الله عليه وسلم قال من قتل معاهدا፣ ሙዓሃድ ብሎ ማለት ቃል ኪዳን የገባ፣ እጅ የሰጠ፣ በአንተ ስር ላይ እኖራለሁ ብሎ ያለ ካፊር ማለት።
في بلاد الإسلام በሙስሊሞች ሀገር ላይ በምርኮ ገብቶ ሊሆን ይችላል፣ ወይንም በሌላ ለስራ ዓላማ ገብቶ ሊሆን ይችላል። አንተ ስር ጥገኝነት ተቀብሎ ጠይቆ እዛ ሀገር ላይ በሰላም ኑር፣ ግን ለመክፈል ያለብህን ነገር እየከፈልክ ኑር ተብሎ የተፈቀደለት ማለት እሱን የገደለ እንደሆነ ምን አሉ? لم يرح رائحة الجنة የጀነትን ሽታዋን አያገኛትም እንኳን ጀነት ሊገባ። وإن ريحها የጀነት ሽታዋ توجد የምትገኘው من مسيرة 40 عاما የ40 ዓመት ጉዞ ርቀት ላይ ነው ጀነት ሽቶ የሚመጣው። 40 ዓመት በሰውየውና በእሷ መካከል ላይ በእግር ጉዞ ቢደረግ 40 ዓመት የሚያስኬድ ርቀት ላይ ጀነት ኖራ ሽታዋ ቀብር መጥቶ ይሸተዋል። ያችን ሽታዋን እንኳን አያገኘም እንኳን ጀነት ሊገባ አሉ صلوات ربي وسلامه عليه። الحديث أخرجه الإمام البخاري وإمام النسائي رحمهم الله። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ألا አዋጅ ማለት ነው። ልብ ያለው ልብ ይበል። ይሄ አዋጅ ألا የሚለው ቃል በዛሬ አባባል ሰበር ዜና ብለህ ትላለህ አይደል? ለዚያ ለሚነገረው ንግርት ለሚነበበው ዜና አድማጭ ተከታታይ ትኩረት እንዲሰጥ ቀድሞ ምን ይባላል? ሰበር ዜና። Normal ዜና አይደለም ይሄ። በቃ የሆነ አንገብጋቢ መልእክት ሊተላለፍ ነው ማለት ነው። ነቢዩም صلوات ربي وسلامه عليه ለየት ያለ አንገብጋቢ መልእክት ማስተላለፍ የፈለጉ እንደሆነ ألا ብሎ ይላል። አዋጅ፣ ልብ ያለው ልብ ይበል ብሎ ይላል። قال ألا من قتل نفسا ነፍስን የገደለ معاهدة ቃል ኪዳን የገባች ቅድም ባልኩት መልኩ ማለት لها ذمة الله وذمة رسول الله የአላሁ سبحانه وتعالى ዚማና የነቢዩ صلوات ربي وسلامه عليه ዚማ ያላት بمعنى الله رب العزة والجلال አንድ ሰው እናንተ ጋር ጥገኝነት ጠይቆ የመጣ እንደሆነ በእምነት ብትለያዩም ጥገኝነቱን ተቀበሉት ብሎ አዞ ዚማ አላህ ሰጥቷል፣ ቃል ኪዳን ሰጥቷል። ነቢዩም كذلك ቃል ኪዳን ሰጥቷል። إذن የአላህ ፈቃድ ያላት የነቢዩ ፈቃድ ያላት ሙዓሃዳ ሆና ያለችን ነፍስ የገደለ ሰው فقد أخفر وقيل أخقر በሁለቱም ይባላል። أخفر ማለት ضيع ማለት فقد أخفر يعني ضيع ውድቅ አድርጓል። ምንን? ذمة الله የአላሁ سبحانه وتعالى ከለላ ለዚያ ሰው ውድቅ አድርጎበታል። አላህ ከለላ ሰጥቶታል። በቃ ጥገኝነት ስጡትና በአማን ይኑር ብሎ ፈቅዷል። አላህ የገደልከው እንደሆነ አላህ የሰጠውን ጥገኝነት እንደ መንጠቅ ነው አሉ። ولا يرح رائحة الجنة እንዲህ አይነቱ ሰው የጀነትን ሽታም አያገኝም። فإن ريحها ليوجد من مسيرة 40 خريفا። ባለፈው ስላብራራሁት ብዙ መቆም አልፈለኩም እዚህ ላይ፣ በሚቀጥለው ደርስ ትንሽ ቆም እንድንል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من أعان على قتل مؤمن بشطر كلمة። شوفوا direct መግደል አይደለም፣ indirect። من أعان የተጋገዘ ያገዘ የረዳ على قتل مؤمن ሙእሚን እንዲገደል ያገዘ بشطر كلمة የቃል ግማሽ፣ ሙሉ ቃል እኮ አይደለም፣ የቃል ግማሽ እንዲህ አድርጓል ብሎ ሳይሆን በግማሹ የሆነ ነገር ስለሱ ክፋት ተናግሮ ለመገደሉ ሰበብ የሆነ ሰው لقي الله مكتوبا بين عينيه የቂያማ ዕለት አላህን በሚያገኘው ጊዜ ከአላህ ጋር ይገናኛል። مكتوبا የተጻፈበት ሆኖ بين عينيه በአይኖቹ መካከል ላይ እዚህ ላይ የተጻፈበት ሆኖ ያገኘዋል አላህን። آيس من رحمة الله ከአላህ ራህመት ተስፋ የቆረጠ የማይማርለት የሚል ጽሁፍ ተጽፎበት አላህ ጋር ይገናኛል አሉ። ሐዲሱ ዳዕፍ ቢኖርበትም ከመልእክቶቹ መቼም ተከታታይ ተመሳሳይ ናቸው፣ ባለፈው እንዳሳለፍ። وعن معاوية قال سمعت رسول الله صلى الله عليه وسلم يقول ሙዓዊያ ምን ብለው አሉ? ነቢዩ እንዲህ ሲሉ ሰምቻለሁ አለ። كل ذنب ሁሉም ወንጀል عسى الله أن يغفره አላህ ያንን ወንጀል ይምራል ተብሎ ተስፋ ይደረጋል። إلا الرجل يموت كافرا አንድ ሰው ከሃዲ ወይንም ሙሽሪክ ሆኖ ከሞተ በስተቀር። ለምን? إن الله لا يغفر أن يشرك به ብሎ ስለዘጋው በሩን። ካፊር ወይንም ሙሽሪክ ሆኖ የሞተ እንደሆነ አይማርለትም። አንደኛ እሱ ነው። ሁለተኛ أو الرجل ሁለተኛው ደግሞ يقتل مؤمنا متعمدا ومن قتل مؤمنا متعمدا فجزاؤه جهنم አይደለም የሚለው ቁርአን።
ሙእሚንን ሆን ብሎ የገደለ ሰው ምንዳው ጀሃነም ነው፣ خالدا فيها ጀሃነም ውስጥም ዘውታሪ ይደረጋል ብለዋል። ባለፈው አይተናል። አሁን ካፊርና قاتل النفس متعمد ሁለቱም እኩል ተመሳሳይ ሆነው እንዴት መጡ? ነፍስን ሆን ብሎ የገደለ ሰው አይማርም፣ በቃ ጀሃነም ዘውታሪ ይሆናል ለማለት ነው፣ ከካፊር ጋር ተመሳሳይ ናቸው ለማለት ነው ወይስ እንዴት ነው ስለሚለው ዑለማዎች ብዙ አባባል አላቸው። ከሽርክ መለስ ያለ ወንጀል تحت مشيئته ነው። አላህ የሻ እንደሆነ ይምራል፣ ያሻ እንደሆነ ይቀጣል የሚለው ይሄ ቃዒዳ አማ ነው። ሁላችንም እንደምናውቀው ከሽርክ መለስ ያለ ወንጀል ከፈለገ ይምራል፣ ከፈለገ ይቀጣል። ሁላችንም የምናውቀው ነው። ይህ ሰውዬ ከማይቀጣቸው ሊሆን ይችላል። ካልፈለገ አላህ ጀሃነም ውስጥ ዘውታሪ ያደርገዋል። ከባድ የተከበረችን ነፍስ ስላጠፋ ለማለት ነው ተብሏል። አይ፣ የቅጣቱ መጠን ከሌሎች ወንጀሎች የበለጠ ለረጅም ጊዜ ጀሃነም ውስጥ የሚያቆየው ስለሆነ ለዚያ ነው ከሙሽሪክ ጋር ተመሳሳይ የተባለው፣ በጣም ይቆያል በሚል ተፈስሮ ተተርጉሟል፣ ብዙ ተብሏል። አላኩሊን ይህንን በሰፊው ለማብራራት ሞክሬያለሁ። የሚቀጥለው ደርስ ነው ኸጢሩ። በተለይ በዛሬ ዘመን ላይ ትንሽ ከበድ የሚለው አሲሕር የሚለው። ሲሕር ማለት ድግምት፣ ሟርት፣ ጥንቆላ እዚህ ውስጥ ይካተታል። لأن الساحر لا بد أن يكفر፣ ከባኢር ነው የተባለበት ምክንያት ሳሒር ካፊር ነውና ነው። ሳሒር انتبه፣ ድግምት የሚሰራ ሰው ካፊር ነው። ምን አይነት ኩፍር? كفر دون كفر ነው ወይስ ትክክለኛው ኩፍር ነው? ትክክለኛው ኩፍር ካፊር ነው። ትክክለኛው مخرج من الملة ከእስልምና ሃይማኖት የሚያስወጣ ክህደት ካላቸው ሙስሊም የሚባሉ ሰዎች ውስጥ አንዱ ሳሂር። ቃሪእ ቢሆን፣ ዓሊም ቢሆን፣ ምንም ቢሆን ምን ካፊር። ለምን? ቁርአኑ ነው፣ መሐመድ አይደለም እያለ ነው፣ ቁርአኑ ነው። قال سبحانه ولكن الشياطين كفروا፣ ነገር ግን ሰያጢኖች ከፈሩ። ለምን? يعلمون الناس السحر፣ ምክንያቱም ሰዎችን ሲህር ያስተምራሉና፣ ሰዎችን ሲህር ያስተምራሉና። ሲህር የሚያስተምረው ሰይጣን ካፊር ነው። የሚማረውም ሰው የስራ ውስጥ የገባበት እንደሆነ ካፊር ይሆናል። Okay፣ وما للشيطان الملعون غرض من تعليمه الإنسان፣ ሸይጣን የተረገመው ሰይጣን ሰዎችን የሚያስተምርበት ዓላማው السحر ሲህርን የሚያስተምርበት ዓላማው ለምንድን ነው ካላችሁ إلا ليشرك به፣ በአላህ ላይ ሰዎች እንዲያጋሩና በዚያ በሲህሩ አብረውት እንዲቆዩ ስለሚፈልግ ነው የሚያስተምር። ስለዚህ ሸይጣን I mean ሳሂር የሆነ ሰው ይከፍራል። እሺ፣ የሚቀጥለውን እኔ وقال الله تعالى عن هاروت وماروت፣ ሱረቱል በቀራ ላይ ሲህር ያለበት ሰው እቺ አያ የተቀራች እንደሆነ ያ ሲህሩ መታገስ አይችልም። ሲህር ያለበት ሰው ከሚያስጮሁ አያዎች ውስጥ አንዱ እቺ ናት። አይችለውም፣ መቅራትም አይችልም፣ ሲቀራበትም አይቆጣጠረውም። قال سبحانه وما يعلمان من أحد፣ ከመሃል ነው የጀመሩት። وما يعلمان ሃሩትና ማሩት ሁለት መላኢካዎች ናቸው። አላህ ለፊትና የላካቸው መላኢካዎች ናቸው። وما يعلمان አያስተምሩም ማንንም፣ እነዚህ ሁለቱ መላኢካዎች من أحد አንድንም ሰው አያስተምሩም حتى يقولا ብለው እስኪሉ ድረስ። መጀመሪያ ብለው ይላሉ። ምን ብለው ይላሉ? إنما نحن فتنة فلا تكفر፣ እኛ ለፈተና የተላከን አካል ነንና እንዳትክድ ይላሉ። እምቢ ብሎ ከተማረ ምን ሊሆን? ምን ሊሆን? ከሃዲ ሆኑ። فلا تكفر አየ فلا تتعلم አላሉ። فلا تفتتن አላሉ። እንግዳውሳ فلا تكفر እንዳትከፍር ብለዋል። فيتعلمون منهما ከነሱ ይማራሉ። ከነዚህ ከሁለቱ መላኢካዎች ይማራሉ። ما يفرقون به بين المرء وزوجه በሚስትና በባል መካከል ላይ የሚለዩበትን ድግምትን ይማራሉ። ከነዚህ ከሁለቱ ሃሩትና ማሩት ከሚባሉት እምቢ ብለው ይማራሉ። وإلى أن قال وما ምንድነው የምትለው ቀጥሎ አያ ما يفرقان به بين المرء وزوجه وما هم بضارين به من أحد إلا بإذن الله አለ። ግን ጉዳቱን ፈጣሪዎች አይደሉም እነሱ በአላህ ፈቃድ ካልሆነ በስተቀር፣ አላህ ፈቃዱ ካሌለበት በመሰረቱ ላይሆን ይችላል ለማለት ነው።
ولقد علموا لمن اشتراه ما له في الآخرة من خلاق። ይሄ ነው አሁን ሻሂዱ። አንደኛ فلا تكفر እንዳትከፍር የሚለው እምቢ ብሎ የተማረ ሰው ይከፍራል የሚለውን ያስይዘናል። ሁለተኛ እችኛዋ አያ መጨረሻው ثم قال سبحانه ولقد علموا በእርግጥም አውቀዋል፣ لمن اشتراه ይህንን ሲህር ለገዛው ሰው ما له في الآخرة من خلاق አኸራ ላይ ድርሻ የሌለው መሆኑን አውቀዋል ተማሪዎቹ። ምክንያቱም መላኢካዎች ነግረዋል፣ فلا تكفر ብለዋል፣ እንዳትክድ ብለዋል። እምቢ ብሎ ከተማረ ሊክድ ነው። ከካደ ደግሞ አኸራ ላይ ድርሻ አይኖረውም። ድርሻ እንደማይኖረው እያወቀ ዱንያ ላይ ብቻ ይድላኝ ብሎ የሲህርን የድግምትን ወይንም የጥንቁልናን ትምህርት የሚማር ሰው ካፊር ነው። በተለይ ሳሂር። الآية فترى خلقا كثيرا من الضلال በጣም አጥማሚና ጠማማ የሆኑ ሰዎች በጣም ብዙ ሰዎችን ታያለህ። يدخلون في السحر ሲህር ውስጥ ይገባሉ። ويظنونه حراما ይህንን በደንብ አስምሩልኝ። ويظنونه حراما ጠንቋይ ቤት ሲሄዱ ሐራም ብቻ መስሎ ይታያቸዋል። ሳሂር ጋር ሲሄዱ ሐራም ብቻ መስሎ ይታያቸዋል። ወይንም ሲሕርን ሲማሩ ሐራም ብቻ መስሎ ይታያቸዋል። حراما فقط ሐራም ብቻ መስሎ ይታያቸዋል። ሐራም ማለት ምን ማለት ነው? ኸምር መጠጣት ሐራም ነው። መስረቅ ሐራም ነው። ዝሙት ሐራም ነው። ሰው መግደል ሐራም ነው። إلى آخره እንደዚህ መስሎ ይታያቸዋል። Normal፣ ይሄ normal ወንጀል ነው ማለት አይደለም። ግን ከሲህር ጋር ስናስተያየው normal ነው። ከዛ ጋር ስናስተያየው ለምን ያላችሁ እንደሆነ ሲህር ኩፍር ነው። ከኩፍር ጋር ደግሞ ሊወዳደር የሚችል ወንጀል የለም። ስለዚህ ሲህር ሐራም አይደለም፣ ሐራም አይደለም። ሲህርን መማር እንዳውሳ ኩፍር ነው፣ ከሐራም በላይ ነው ለማለት ነው። وقال ثم قال وما يشعرون እነሱ አይገነዘቡም ልብ አይሉም። أن الكفر ኩፍር የሚባለው ነገር أنه الكفر ኩፍር ስለመሆኑ አይገነዘቡም ማለት فيدخلون في تعلم السيماء يعني السحر ሲህርን ወደ መማር ይገባሉ። وعملها ወደ መስራትም ይገባሉ ሲህሩን። وهي محض السحر ሙሉ ለሙሉ ሲህር ነው። ሲህርን ተማርም በሲህርም ሰራ ሲህር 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 ደግሞ ኩፍር ነው። وفي عقد المرء عن زوجته وهو سحر يعني ይሄ عطف የሚባለው ማለት ሰውየው ሚስቱን እንዲያፈቅራት ብላ ሚስት ሄዳ ብታሰራ ያ የሚሰራው ሰውዬ ሲህር ነው እየሰራ ያለው፣ አይ መስተፋቅር ነው ብሎ ያለ እንደሆነ አይ መስተፋቅር አንተ በለው እንጂ ሲህር ነው። በኢስላም የሚለው ሲህር ነው። በፍቅር መኖር ከቻሉ በፍቅር ይኖራሉ። በፍቅር መኖር ያልቻሉ እንደሆነ ሲህር ሊያፋቅራቸው አይችልም። ወቅታዊ ነገር ነው እንጂ ውሸት ነው፣ ወቅታዊ ነው፣ መጨረሻ አይኖረውም። Finally ችግር ይፈጠራል። ዞሮ ዞሮ ከሁለት አንዱ ላይ ችግር ይፈጠራል። እኔ አንድ በሀያቴ የማውቀው ሰው አለ። ሁለተኛ ሚስት አገባ። ሚስቱ ሄደችና ጠንቋይ ቤት ሲህር አሰራች። አልተውም፣ አልፈታም። ያችኛው አንዷ ሌላ ሀገር፣ ሌላኛው ሌላ ሀገር። አሁንም ሁለተኛ ዙር እንደገና አሰራች፣ አልፈታትም። ሶስተኛ ዙር ለዛ ለሳሂሩ ሙቷል፣ لعنة الله عليه፣ ለዛ لعنة الله عليه ብያልኩት ከሳሂሮች ሁላ ከማቃቸው ብዙ የሚታወቁ ሳሂሮች አሉ። የከፋ ሳሂር መሰል የሌለው ሳሂር ነበር ያሰው፣ መጥፎ ሳሂር። ለምን መሰላችሁ? ሳሂሮች ሶስት ጊዜ ያስጠነቅቃሉ በብዛት ሶስት ጊዜ። መጀመሪያ መጥቶ ሲህር ከተጠየቀ ይሄ ነገር ወንጀል ነው፣ አላህን ፍራ፣ ይቅርብ፣ ተመለስ ይላሉ። እስቲ አስብበት ይላሉ። አሁንም በሳምንቱ ተመልሶ መጣ ስራልኝ ካለ ግዴለህም አስብበት ይላሉ። በሶስተኛው መጥቶ ያለ እንደሆነ ይሰራሉ። ይሄኛው ግን እንደዛ አደረገ። እንግዳውሳ መጀመሪያ ብቻ ይነግራል። ኧረ ተው ይቅርብ፣ ይጎዳሃል ምናምን ብሎ ይነግራል። ከዛ በኋላ ይሰራል። إذن አደገኛ መጥፎ ሰው ነበርና አላህ በቃው፣ ሙስሊሙንም ካፊሩንም አላህ በቃውና አነሳው ያንን ሰውዬ። ለማንኛውም እዛ ሰው ጋር ሄደችና ዳግም ሸክዋ ነገረች። ኧረ ባሌ ምንም ለውጥ አላመጣ ሰው ጋር ይሄዳል ምናምን አለ። ሶስተኛ ዙር ሲህር ላከ። ሶስተኛ ዙር የላከው ጂኒ ሰውየውን አሳበደው። በጣም ምሁር ሰው ነበረ። መንገድ ላይ ይጨፍር ነበር። I don't know ይሻለው አይሻለው አላውቅም። ቆየ ካገኘሁት መንገድ ላይ እየጨፈረ ይሄድ ነበር። ምክንያቱም ምንድነው ሲህር detail ኡን ስለማውቀው እና ያው ራሱ ጂኒ ራሱ አብዱልዓዚዝ ይባላል። ጂኒ ሐፊዝ ነው፣ ቁርአን የቀራ ነው፣ ሼኽ ነው። በሆነ ሰው ላይ ተሰርቶ ሩቃ ስቀራ ተገናኘ። ተው ስለው ያጠፋቸውን ሰዎች ዘረዘረልኝ። እገሌን አታውቅም፣ እገሌን አታውቅም፣ እገሌን አታውቅም ብሎ ዘረዘረልኝ። ከዘረዘረልኝ ሰዎች ውስጥ አንዱ ይሄ ነው። ያንን ሰውዬ ደግሞ አውቀዋለሁ፣ ግንኙነት አለ፣ ቤተሰባዊ ግንኙነት አለ። እና ከባድ ነገር ነው ሲህር የሚባለው። إذن አሁን ሴትዮዋ አሁን ወደ ቁም ነገሩ ስመለስ ምንድነው ያሰበችው የነበረው እሷ? መስተፋቅር። መስተፋቅር የሚባለው ነገር ለወቅቱ ምናልባት ቸኮሌት ምናምን ይዞላት ሊመጣ ይችላል፣ ብዥ ብሎበት ጂኑ እያዘዘው። At the end ግን ወይ ልጆች ወይ እሱ ወይ እሷ ያ ጂኒ የሆነ ጥፋት ሳያጠፋ ከቤት አይወጣም፣ ያሳብዳል ማለት። ሰውየው አይደለም ሁለት አራት አግብቶ ለልጆቿ ጤነኛ ሆኖ ቢኖር አይሻልም ነበር? ለእሷም ጤነኛ ሆኖ ቢኖር አይሻልም ነበር? ልጆቿ አባታቸው አብዶ፣ የተማረ ሰው ደግሞ ምሁር ነው፣ lecturer ነው። አባታቸው አብዶ እሷም ባሏ አብዶ መንገድ ላይ ሲጨፍር ማየት ከማየት የበለጠ ውርደት አለ ለእሷ ማለት? አየህ፣ መስተፋቅር የሚባለው ነገር አደገኛ ስለሆነ ኢስላም ሁሌም ይሄ ነገር ከባድ ነውና ተውት ራቁት ብሎ ሲል አቂባው የከፋ ስለሚሆን፣ على كل حال ለሚስቱ መስተፋቅር ለማሰራት ብሎ የሚያሰራው ፍቅር ነው ብላችሁ በሉት፣ የፈለጋችሁትን ብላችሁ በሉት። ግን ኢስላም የሚለው ሲሕር ነው። وفي محبة الزوج لامرأته በተቃራኒ ደግሞ ወንድም ያሰራ እንደሆነ እሷ ላይ وفي بغضها وبغضه እንድትጠላ ወይንም እንዲጠላት በተሰራ እንደሆነ የማንኛውም አካል ያሰራ وأشباه ذلك ሌሎቹንም በሏቸው بكلمة مجهولة በሌላው በማይታወቅ ቃላቶችን በመዘርዘር ያ ሳሂሩ ሰውዬ እንደው ህርዝ ምናምን የሚባለውን ነገር እድሉን ያገኛችሁ እንደሆነ ግለጡና እዩት። ከፍታችሁ አይታችሁ የምታውቁ ሰዎች ታውቃላችሁ። ብዙ ጊዜ ከፍተን አይተናልና ግልጽ አይደለም። አማርኛ አትለው፣ እንግሊዘኛ አትለው፣ አረብኛ አትለው፣ ቻይንኛ አትለው፣ ምንኛ እንደሆነ አታውቅም። እንግዳሳ ምንድን ነው የምትለው? ሰይጣንኛ ብቻ። بكلمة مجهولة ማለት ይሄ በማይታወቁ ቃላት ثم يقول لك هذا كلام الله የአላህ ቃል ነው፣ እዚህ ጋር ሰራው፣ እዚህ ጋር አንጠልጥለው፣ እንዲህ አድርገው፣ እንደዚህ አድርገው ብሎ ይሰጥሃል። أكثرها شرك وضلال አብዛኛው ክህደትና ጥሜት ነውና ራቁት፣ ተጠንቀቁ።
አዲስ ነው። ሩቅ ሀገር ነው አድሮ።
እንደዚህ ነው።
ራሴ
የቤተሰብ አካል ህፃን ልጅ ላይ ሁለት እርዞች ተንጠልጥለው አግኝቼ ምንድን ነው? አይ የቤተሰብ አካል ነው የሚባለው፣ ማንነት አይገለጥም እንደዚህ አይነት ነገር ላይ ሲባ ምንድን ነው ብዬ ሳይ ያችን የቤተሰቤን አካል ነው ከሩቅ ሀገር የመጣልኝ ቃልቻ የሰራልኝ መድኃኒት ነው። ይሄኛው ደግሞ መንደር ላይ ያሉ ቃልቻዎች የሰሩት ነው። ያን import እና ኤክስፖርት ማለት ነው፣ ሀገር ውስጥና ሀገር ውጭ ማለት ነው ብላ አለችኝና እስቲ ልክፈተው ፍቀጂልኝ ብዬ ከሩቅ ሀገር ስከፍተው ቀይ አፈር ነው። የቅርቡ ደግሞ ሀገር ውስጡ ደግሞ ሳይ wow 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 ብቻ የተጻፈበት ነው አሉ። ስለዚህ በተቻለ መጠን እንደነዚህ አይነት ነገሮችን በደንብ አድርገን ካወቅናቸው እንርቃቸዋለንና ኢንሻአላህ በሚቀጥለው ደርስ በዚህ ዙሪያ ላይ የቀረውንም በደንብ እናብራራዋለን። ሰላም አለይኩም ወራህመቱላህ።